بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁ ተመልካቾቻችን፣ እነሆ ዛሬም አሕዋለ ሰለፍ ወይም የሰለፎች ህይወት በሚለው ፕሮግራማችን ወደ እናንተ ተመልሰን መጥተናል። ከዘወትር ኡስታዛችን ኡስታዝ መሐመድ ዘይን ኑር ሁሴን ጋር ዛሬም ተመልሰን ተገናኝተናል። እያነሳን የምንገኘው ከዚህ በፊትም እንግዲህ ስናነሳው የነበረው የሰለፎችን ህይወት በተመለከተ ልንከተላቸው የሚገቡ መርሆች፣ ከነሱ ልንወስዳቸው የሚገቡ አስተምህሮቶች እንዴት ያሉ ናቸው የሚለውን በመጠኑ ለመዳሰስ ጥረት እያደረግን ነበር። ዛሬም እንግዲህ ይህንን ርዕሰ ጉዳይ በቀጣይነት የምንዳሰስ ነው የሚሆነው። ኡስታዛችን ጋር ዛሬ የምናነሳው ሰለፎችና የጊዜያቸውን የጊዜ አጠቃቀምን በተመለከተ ነው። ኡስታዝ፣ እንግዲህ ሁሉ ነገራችንን ከሰለፎቻችን መውሰድ ካለብን፣ ምክንያቱም ኸይሩል ቁሩን ተብሎ ተጠርተው አስተማሪ ማንነት አላቸው። በተለይ በመንፈሳዊ ህይወታቸው መቼም ይሄ ዓለማዊ ህይወቱ ብሶብን የምንገኘው እኛ ነን። ግን በመንፈሳዊ ህይወታቸው ደግሞ እነሱ ከኛ ተልቀውና በረሱል ሰለላሁ ዐለይሂ ወሰለም አንደበት ምስክርነት ተሰጥቷቸው ወደዛ የቀረበ ማንነት ያለው ሰው ሁሉ በመልካም የሚታሰብበት ዘመን ነበርና እሷን ነገር ሰለፎቻችንን እንዴት አድርገን የኛ የህይወት አካል እናደርጋቸው። እኔ አንድ ወንድም የሚያነሳልኝ ሀሳብ አለ። የሆነ ቦታ ዳቦ ቤት አለውና ከትኩስ ዳቦ ያደረ ዳቦ የበለጠ ይሸጥልኛል፣ ዋጋውም ከፍ ይላል አለ። እንዴት ሲባል የአካባቢው ሰዎች ያደረው ዳቦ ለቀድሞው ትውልድ ቅርብ ነው ብለው ያስባሉ። ከአዲሱ ዳቦ ማለት ነው። ማለት ትላንትና ከዛሬ ትላንትና ለሰለፎች ቅርብ ነው ብለው ያስባሉ።
ያ አላህ ሱብሃነላህ።
ስለዚህ ወደ እነሱ ጠጋ ያለውን ነገር ለመጠቀም ከማሰብ አንጻር እንደዛ ይላሉ ብሎ እንደው ሲያስቀኝ ነበርና ወደ ሰለፎች ህይወት ስንመለስ አኼራዊ ህይወታችንን ወደ አላህ Subhanahu Wa Ta'ala የምንጠጋበትን ህይወታችንን ማስተካከል ነው። ስለዚህ ዛሬ ደግሞ ከጊዜ አጠቃቀማቸው ጋር በተነሳ አንዳንድ ሀሳቦችን እናንሳና በዚህ ብንቋጭ ነው የሚሻለው። እስኪ እድሉን ላንተ ልስጥ ኡስታዝ።
ኸይር እንግዲህ ቢስሚላህ الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ጥሩ ሀሳብ ነው። ስለ ጊዜ ነው የምናወራው። እንደ አህምያውን ለማስቀመጥ ያክል ጊዜ ከሁሉ ነገር ሐቂቃ በጣም ውድ ነገር ነው። አረቦች ጊዜ ሰይፍ ነው ይላሉ። ካልቆረጥከው ይቆርጥሃል፣ አፍጥኑና الوقت كالسيف إن لم تقطعه قطعك ይላሉ። ፈረንጆች ደግሞ ጊዜ ወርቅ ነው ይላሉ። ሐቂቃ ጊዜ ሁለቱም አይደለም። ጊዜ ህይወት ነው። ራሱ ጊዜ ህይወት ነው። ወርቅም በሰይፍም የምትመስለው ነገር አይደለም። ከሁሉም የሚገርመኝ አላሁ ስብሓነሁ ወተዓላ ቦታ መስጠቱ ለጊዜ በጊዜ ሲምል እሱ ይገርመኛል በጣም። ማለት በጣም ትልቅ ነገር ነው ብለን ልናስብ የሚገባው አይነት ነገር ነውና ማለት ነው። ወልፈጅሪ ወለያሊን ዐሽር ወልዐስሪ ኢነል ኢንሳነ ለፊ ኹስር ወዱሃ ወለይሊ እያለ በጊዜያቶች በዘመናቶች ይምላል አላሁ ስብሓነሁ ወተዓላ። እና ይሄ ማለት ጊዜ የምንለው ነገር ህይወታችን ነው ብለን በዛ መልኩ ነው መረዳት ያለብን። ሰለፎቻችን ይሄን ተረድተውታል። ሰለፎቻችን ይሄን ያውቃሉ። ሰለፎቻችን አላሁ ስብሓነሁ ወተዓላ ለምን በጊዜ እንደሚምል ያውቃሉ። አስፈላጊነቱ ምን ያክል እንደሆነ ያውቃሉ። ለዛም ሲባል ሐቁን ይሰጡታል፣ በአግባብ ይተገብሩት ነበረ። ጊዜ የሚለውን ወቅት
አጠቃቀማቸው መሰለን እንደሚነሱ ታሪኮች አሉ ከሰለፎቻችን ጊዜያቸውን በከንቱ ላለማባከን ሲሉ ሐታ የሚበሉትን ምግብ እስከ መቀየር፣ የሚጠቀሟቸውን እቃዎች እንኳን እስከ ጊዜ ይፈጅብናል ብለው ስለሚያስቡ ማለት ነው። የእነዚህ ሰዎችን ታሪክ ማንሳት እንችላለን ኡስታዝ?
በጣም በጣም ይቻላል። ከሁሉ የበለጠ ጊዜን የሚገልጽ ሐሰኑል በስሪ ደስ ይለኛል። ጊዜን ሐቂቃ ሲያብራሩት በጣም ጥሩ አድርገው አብራርተውታል። ጊዜ ማለት በወቅቱ እንዲህ ወጣቶች እንዲቆሙ መውራት ሲጀምሩ፣ ወቅቶች ወጣቶች እንዲሁ አስፈላጊን ትተው በጣም በማያስፈልግ ነገር ላይ ትኩረት ማድረግ ሲጀምሩ ያሏት ያስተላልፏት አንድ መልእክት አለች፣ እናካፍላቸው ለተመልካቾቻችን ኢንሻአላሁ ተዓላ።
በጣም ደስ ይላል።
ምን ይላሉ መሰለ? የብነ አደም የብነ አደም፣ የአደም ልጅ ሆይ የትኛውም ዓለም ላይ ኢነማ አንተ አያም፣ እንደዛ ነው የገለጹት። አንተ ቀናቶች ናቸው፣ አያም ከሶስት ጀምር ጥቂት ቀናቶች ናቸው። የሰው ልጅ ማለት ጥቂት ቀናቶች ናቸው። ሐቂቃ ኢነማ አንተ አያም ምን ማለት ነው? በቃ አሁን ያለህበት ህይወት ጊዜ ነህ አንተ ራስህ፣ ቀናቶች ናቸው ያንተ ጊዜ ማለት ውጤት ነህ
የጊዜ ውጤት ነህ ነው። ትላንትና ዛሬ ሆኖ አንድ ሰከንድ ወደ አንድ ደቂቃ ተቀይሮ፣ አንድ ደቂቃ ወደ ሰዓት ተቀይሮ፣ ሰዓት ወደ ቀን ተቀይሮ ነው አንተ አሁን ላለህበት ደረጃ የደረስከው ማለት ነው።
የደረስከው። ኢነማ አንተ አያም ብለው አስቀመጡ። ከዛስ ذهب ኢዛ ذهب يوم ذهب بعضك፣ የትላንትናውን የዋልክበትን ውሎ በቢሊየን መመለስ ትችላለህ? አትችልም። ትላንት ያገኘሃትን ህይወት፣ ትላንት ያሳለፍካትን የትላንትናው ቀን መለስ ይበልልኝ። ዛሬ ሰኔ ስንት ነው? 10 ምናምን ወደ አንድ ልመለስ ብትል ትችለዋለህ? አትችልም። ኢዛ ذهب يوم ذهب بعضك፣ ከፊሉ ሲሄድ ህይወትህ ሄዷል በቃ። ስለዚህ ጎልሃል ማለት ነው። እንዴት ለሚያስብ ሰው ሐቂቃ በጣም ተአምሉ የሚሰጥ አባባል ነው ያሉት። ምን አሉ እሳቸው ራሳቸው? የብነ አደም አሉ ነሃሩካ ضይፉክ፣ ቀኑ እንግዳህ ነው። በቃ ዛሬ ማክሰኞ ማክሰኞ እንግዳዬ ነው፣ በቃ ለኔ የተቀበልኩት እንግዳ ነው። እንደዛ አሰበው ይላሉ ሐሰን አልበስሪ። ነሃሩካ ضይፉክ ፈአሕሲን ኢለይህ፣ መልካም ነገር አድርግለት። ለእንግዳ ጥሩ ነገር ነው አይደለ? ትኻድማለህ፣ ታርዳለህ፣ ታስተናግዳለህ፣ አታስከፋውም ወማ ኢላ ዛሊክ። ስለዚህ እለቶቹን በወንጀል አትቀበል፣ እለቶቹን በኸይር ተቀበል፣ በጥሩ ስራ ተቀበል። ለምን እንግዳ ነውና የመጣውን እንግዳ ለማስደሰት ስትል ተቀበል። እለት በእለት እንግዳ ነው። ሰኞ እንግዳህ ነው፣ ማክሰኞ እንግዳህ ነው፣ ረቡዕ እንግዳህ ነው፣ ሐሙስ እንግዳህ ነው። فأحسن إليه فإنك إن أحسنت إليه ያሉ ጥሩ ነገር ካደረክ ارتحل بحمدك፣ thank you አመስግኖ ጥሩ ውሎ ነበር የዛሬ ውሎ። ሪፖርት ይገባ የለ ስራ እለት ከእለት ወደ አላህ Subhanahu Wa Ta'ala የሚሄደው ስራ ያ ቀኑ ላይ በማክሰኞ ቀን የሰራው ስራ ኸይር ስራ እነዚህ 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 ናቸው። ሸር ስራ ስለዚህ በጣም ጥሩ ውሎ ነበረ ዛሬ ይላል፣ ቀኑ ይደሰታል። انتبه ይላሉ። ተመልከቱ፣ ጊዜ ጋር አያይዘው ነው የሚሉት። وإن أسأت إليه ارتحل بذنبك፣ ከሄድክ ደግሞ መጥፎ ነገር ሰርተህበት ውሎውን ከሄድክ ረግሞህ ነው የሚሄደው ያ ቀን። ህይወት ማለት ይሄ ነው፣ ጊዜ ማለት ይሄ ነው። وكذلك ليلتك፣ ሌሊቱም እንደዛው ነውና انتبه ይላሉ። በጣም ሐቂቀተን በጣም ትኩረት ማድረግ አለብህ፣ በጣም ማሰብ አለብህ። ይሄዱና አሁንም الدنيا ثلاثة አሉ። ሐሰን አልበስሪ ራሳቸው ናቸው የሚሉት الدنيا ثلاثة፣ ሶስት አይነቶች ናቸው። ጊዜ ማለት ሶስት አይነት ነው። يوم مضى አይደለ? ቅድም ያልነው ነገር ነው። አልፏል፣ መመለስ የለም፣ አትመኘውም፣ አትችልም። አልፏል፣ አለቀ አለቀ። ስለዚህ ምንድነው የሚሆነው? أما الأمس فقد ذهب بما فيه وأما غدا فلعلك لا تدركه። ነገ የት እንደምንውል የምናውቀው ነገር አለ? لا تدري نفس ماذا تكسب غدا ይላል አላህ Subhanahu Wa Ta'ala። بأي أرض تموت። ነገ ወንድም አዩብ የት እንደሚውል የምናውቀው ነገር የለም አይደለ? አንተ ሌላ ነገር ታስባለህ፣ አላህ Subhanahu Wa Ta'ala ሌላ ነገር ያደርጋል። ጊዜ ማለት ይሄ ነው። አልፏል፣ አታገኘውም። ነገን አታውቅም። ስለዚህ ምንድን ያለህ እድል وأما اليوم فلك فاعمل فيه።
ሱብሃንአላህ
ሰለፎች ይሄ ነው በቃ ጊዜን እንዲህ ነው የሚረዱት።
በጣም ይገርማል ኡስታዝ። አንድ በእንግሊዝኛ ቋንቋ እንግዲህ አሁን ያለንበት ጊዜ present ይባላል።
Okay
Present ሁለት አይነት ትርጉም አለው። የመጀመሪያው ትርጉም ስጦታ ማለት ነው።
okay
ሁለተኛው ትርጉም አሁን ያለንበት ጊዜ ማለት ነው። እና ትላንትና አልፏል፣ the past is gone፣ future is ገና አልታወቀም፣ ይምጣ ይምጣ አይታወቅም።
ናው አታውቀውም፣ የምታውቀው ነገር የለም።
ዛሬ ያለችህ ቀን ያንተ ቀን ዛሬ ነች። That's why we call it present። ስጦታህ ነችና ስጦታህን ደግሞ በአግባቡ ተጠቀምባት፣ ተንከባከባት ብሎ ያነሳሉና ይሄ ከጊዜ ጋር ተያይዞ ሰለፎቻችን የነበረው አሁን ያለው ጊዜ አጠቃቀም theory ከነ ሐሰን አልበስሪ ረዲየላሁ ዐንሁ ከነሳቸው ዘመን ጋር አንድ በአግባቡ መጓዝ የሚችል የሆነ አስተሳሰብ ነበር ማለት ነው።
ናው ሱብሃንአላህ አስተሳሰብ ነው።
من السلف እንግዲህ ከቀደምት ዑለሞቻችን ከቀደምት ሰለፎቻችን ምግብ በመብላት፣ በማላመጥ፣ በማኘክ፣ እንደው የሚጠጣ የሚበላው ነገር በማብሰል ጊዜ ላለመፍጀት ዳቧቸውን ውሃ ላይ ዘፍዝፈው በአንድ አፋቸው የሚጠጡ ነበር ጊዜያቸው ላለማባከን ብለው የሚነሱ ከሰለፎቻችን በርካታ ታሪኮችን እንሰማለን። በተመሳሳይ እንደዚሁ እንደው ኸላ ገብተው መጸዳጃ ቤት ገብተው ጊዜያቸውን እንደው ፈራግ ሆኖ እንዳይቀመጥ ልጃቸውን በራቸው ላይ ቆመው አንብብልኝ በዛ ሰዓት ላዳምጥ ብለው የሚያነሱት ጊዜን በዛ ልጠቀም ብለው የሚያነሱት ሐሳብን ማስተዋል እንችላለንና ይህ የጊዜ አጠቃቀም ባህላችን ወይም የጊዜ አጠቃቀም ባህሪያችን ከማን የተወረሰ ነው? ስንፍናን የሚጋብዝ ነው ወይ? ሰለፎቻችን ምን አይነት ነበሩ? አሁን እያነሳ እንደምንወያየው እንግዲህ انتباه እንደሚያስፈልገው ንቃት እንደሚያስፈልገው ያነሱ ነበር ሰለፎቻችን። አማ እኛ ከማን ነው የተቀዳው ይሄ የጊዜ አጠቃቀማችን? ይሄ ያሰጋናል።
ሱብሃንአላህ በጣም ይገርማል። እንዳነሳቸው ናቸው። አሁን ነሙዘጅ አሟቸው ትንሽ ራስ ህመም ይዟቸው ሰለፎች ሻል ሲላቸው ትንሽ ያነባሉ። ሲደክማቸው ኪታባቸውን እዛው ልባቸው ላይ ያስቀምጡታል። ሲሻላቸው መልሶ ያነቡታል። ጊዜ ልጠቀመው ነው፣ ጊዜ ልጠቀመው ብለው ነው። ምግብ እየሰሩ በሚያነዱት እንጨት ምናምን እዛው ጎን ለጎን ያነቡታል። ጊዜ ልንጠቀም ብለው ነው። እየጎረሱ እዚሁ እንደገና መልሰው እንዲሆን ነገር ያነባሉ። ሀያታቸው በአጠቃላይ እንደዚህ ነበረ። ጊዜን ይጠቀሙት ነበረ። በጣም በኢትዮጵያ ላይ ትንሽ የተበላሸ ልበለው በዚህ ቋንቋ ልጠቀሙና አንድ ነገር አለ ሐቂቃ ነገ እንገናኝ ስልህ ስንት ሰዓት? 2 ሰዓት የፈረንጅ ቀጠሮ ትለኛለህ። የፈረንጅ ቀጠሮ ሐቂቃ እንዲህ ሆኗል ሙስጠላሁ። ብዙ ጊዜ እንደ ኢስላም ለቀጠሮ ለጊዜ ቦታን የሰጠ የለም። ጊዜህን በአግባቡ ተጠቅመህ ቀጠሮህን በአግባቡ ተገብር ያስቀመጥከውን ዋዕድ በአግባቡ እንድትሞላ እንደ ኢስላም ያስተማረን የለም። ግን ምዕራባውያን ተገበሩትና ወሰዱብን እንዳለ ከኢስላም። ስለዚህ የፈረንጅ ቀጠሮ የፈረንጅ ጊዜ፣ ፈረንጆች እኮ the time is gold ይሉሃል ትላለህ፣ ወርቅ ነው ጊዜ አሉ ትላለህ። ያ አይደለም። ኢስላም ምን አለ ነው መቀደም ያለበት። ሰለፎች ምን ተገበሩ ነው መተግበር ያለበት፣ መወራት ያለበት። ሰለፎች እንዴት ነበር የሚኖሩት የሚለው ሀያት ነው መታየት አለበት። በዚህ ሙጅተማ ውስጥ አሁን ባለን ሂደት ውስጥ በማህበረሰባችን ውስጥ የምንመለከተው ጊዜ አጠቃቀም የሰለፎቻችን ጊዜ አጠቃቀም መሆን አለበት።
አይዋ እንግዲህ ሰለፎቻችን ሪድዋኑላህ ዐለይሂም አጅማዒን ከጊዜ አጠቃቀም ጋር የነበራቸው ተአሙል፣ ጊዜን ከመጠቀም ጋር የነበራቸው ተአሙል ልክ ህይወታቸውን እንደሚያሳጣቸው አድርገው ነበር የሚያስቡት ብለን መናገር እንችላለን። ምክንያቱም እያንዳንዷ ሰከንድ ከአላህ ጋር ሙሐሰባ የሚያደርጉባት እንደሆነችም ያስባሉ። አላህ Subhanahu Wa Ta'ala በዚህ ሰዓት እንደሚጠይቃቸው ባባከኗቸው። ለምን አላህም እኮ የሚጠይቀን ነገ ቂያማ ቀን ምንድነው? ከጊዜ ጋር የተያዙ ጥያቄዎች፣ ዑምር ከጊዜ ጋር የተያዘ ነው። ሸባብ ከጊዜ ጋር የተያዘ ነው። ከእድሜ ጋር የተያዘ ነው። የጊዜ ጥያቄዎች ናቸው የሚነሱትና ሰለፎቻችን ከጊዜ አጠቃቀም ጋር ያላቸው ከሙሐሰባ ጋር ያገናኙታል። አላህ ዘንድ ቁጭ ብለው በዚህ ጊዜያቸው እንደሚተሳሰባቸው፣ እንደሚጠይቃቸው፣ በምን አሳለፍከው ብሎ እንደሚጠይቃቸው አላህ ያስቡና ሰለፎቻችን ሪድዋኑላህ ዐለይሂም አጅማዒን انتباه ያደርጋሉ፣ ነቅተው ይጠባበቃሉ ብለን ማንሳት እንችላለን ማለት ነው። እስኪ ኡስታዝ ለተመልካቾቻችን የአፍታ እረፍት እንስጣቸውና ተመልሰን ስንመጣ ሰለፎችና ጊዜ ይበልጥ የተዋሃዱበትን አንዳንድ ሀሳቦችን እያነሳን ደግሞ እንወያያለን። የተወዳችሁ ተመልካቾቻችን እስኪ የአፍታ እረፍት ደግሞ ወስደን ተመልሰን ስንመጣ አሁንም የያዝነውን ርዕሰ ጉዳይ ወደ መቋጨቱ እንሄዳለን። በያላችሁበት አሁንም መልካም ቆይታ ይሁንላችሁ። ቢስሚላህ ራህማን ራሂም። የተወዳችሁ ተመልካቾቻችን ተመልሰን መጥተናል። እያነሳን የምንገኘው የሰለፎችን ህይወት በተለይ ደግሞ ከጊዜ አጠቃቀማቸው ጋር ያለውን እያነሳን ነው ያለነው ከኡስታዛችን ጋር። ጊዜን እነሱ እንዴት ነበር የሚመለከቱት፣ የኛ የጊዜ አጠቃቀም እንደ ሙስሊም የጊዜ አጠቃቀማችን ከየት ነው የተቃኘው የሚለውን እያነሳን ነው። ሰለፎቻችን ኡስታዝ እንግዲህ ቅድም እንዳነሳ ነው የጊዜ አጠቃቀማቸው ከረሱል ሰለላሁ ዐለይሂ ወሰለም እንደዚሁም ከባልደረቦቻቸው ከአላህ Subhanahu Wa Ta'ala ኪታብ የተውጣጣ የሆነ መርህን ይዞ ነበር የሚጓዘው። አማ የኛ ደግሞ ከህይወት ሩጫችን፣ ከግል ፍላጎታችን እንደዚሁም አካባቢያችን ከሚፈጥርብን ተጽዕኖ ጋር ተያይዞ የሚመጣ ነው። ይህ ነገር መጣረስ ይፈጥራልና እንደ ወደ ሰለፎች መጠጋት መቅረብ የምንፈልግ ሰዎች ልንወስደው የሚገባው ሰላት ጾማቸውን ብቻ አይመስለኝም። እንደ ኢባዳ የሚባለው ነገር በራሱ ቁንጽል ሆኖ ሰላት፣ ጾም፣ ዘካ፣ ሀጅ፣ እንደው ማልቀስ፣ መነሳቱ፣ ማነው ኸውፍ፣ ረጃ ምናምን የምንላቸው ስሜቶች ብቻ ነው። ሐታ በዱንያችን ላይ ሊጠቅመን የሚችሉ ጉዳዮችንም ማንሳት ከሰለፎች የምንወስደው ከሰለፎች የምንማረው ርዕሰ ጉዳይ ነው። እስኪ አሁንም በዚህ ርዕሰ ጉዳይ ላይ ተጨማሪ ሀሳብ ካለ።
ኸይር እንግዲህ ቢስሚላህ ራህማን ራሂም። በጣም ይገርምሃል አጃኢቦችን ስትሰማና ጦር ሜዳ ላይ እንዲህ ጂሃድ ላይ ገብተው ሰለፎች ተምር ለመጉረስ በእኔና ባጀነት ማለች ተምር ነች የጋረደችን ብሎ ተምር ጥለው ወደ ጦር ሜዳ የሚገቡበት ሀል ነው ያለው። ጊዜ ተምር እስከምበላ ጊዜ የለኝም ይሉ ነበር ሰሃበተል ኪራም። ይሄ ያለ በጣም የሚገርመኝ የኢብኑ ሰዑድ አባባል ደስ የሚል ነገር አለ። ምን ይላል? ማ ነዲምቱ ዐላ ሸይእን ነደሚ፣ አንድም ቀን በራሴ አዝኜ አላቅም። ዐላ ሸይእን ነደሚ ዐለይ የውመ ገረበት ሸምሱሁ ነቀሰ ፊህ አጀሊ ወለም የዝደድ ፊህ ዐመሊ ይላሉ። የሚያናደኝ የምጸጸተው ምንም ነገር የለም፣ በጣም የሚያጸጽተኝ ነገር አሉ። ፀሐይ ገብታ ቀን መሽቶ ቀኑ አልፎ እድሜ ጎሎ እድሜ ጎደለ አይደለ? አንድ ቀን ይጎላል። ከ40 ዓመት አንድ ቀን ሲጎል አንድ ቀን ይጎልብሃል። ኸይር ስራዬ ካልጨመረ በጣም እጸጸታለሁ። ምን አይነት ቦታ እዘን እለት ከእለት ሙሐሰባ ነበራቸው ሰለፎቻችን። እለት ከእለት ሙሐሰባ የሚያደርጉት የራሱ የሚጠይቁት ዛሬ እድሜ ቀንሷል፣ actually እየሄደ ነው፣ ይሄን አምናለሁ። ምን ሰራሁ? ምን ኸይር ስራ አለ? ካልሰራሁ ኸይር ስራ በጣም ይጸጽተኛል ይላሉ ኢብኑ መስዑድ ረዲየላሁ ዐንሁማ ጀሚዓን። ኢብኑል ቀይም እንደዚሁ ነው። ጊዜ ማጥፋት ይላሉ። ሐቂቃ serious ሆነው ተመልካቾቻችን በደንብ ሊከታተሉት ይገባል ብዬ አስባለሁ። ጊዜ ማጥፋት أشد من الموت ይላሉ ኢብኑል ቀይም። ጊዜ ማጥፋት ከሞት የበለጠ ሌላ ሙሲባና መርዶ ነው። ምን ማለት ነው? እንዴት ነው ሊሆን የሚችለው? أشد من الموت ለምን ሲባሉ لأن إضاعة الوقت تقطعك عن الله والدار الآخرة። ጊዜን ስታጠፋ ከአላህ ጋር እየተቆራረጥክ ነው። ከአኺራ ጋር ነው እየተቆራረጥክ ያለው። አኺራ እየጠበቀህ ነው። አላሁ ስብሐነሁ ወተዓላ ኸይር ካንተ እየጠበቀ ነው። ጊዜን ግን አባከንከው፣ ወንጀል ሰራህበት ማለት ነው። ይሄ ሙሲባ ነው። ሞት ሲባል ወልመውቱ የቅጠዑከ ዐን ዱንያ ወአህሊሃ። ስትሞት ቤተሰብ ነው የምታጣው አይደለ? ዱንያን ነው የምታጣው። ጊዜ ማጥፋት ግን አኺራን ነው የምታጣው፣ አላህን ነው የምታጣው።
አላህን ነው የሚያሳጣህ። ሱብሃንአላህ፣ የሚገርም ሀሳብ ነው።
የሚገርም ነው። ኢብኑል ቀይም እንደዚህ ነው። ለዚህ በጣም ቦታ ይሰጣሉ የሚለው ነገር ነው የሚያስቀምጥልህ ማለት ነው።
በጣም ይገርማል። ግን ኡስታዝ አሁን የኛም ስንፍና ይታከልበታል። በተለይ ይሄ ጊዜያችንን በአግባቡ ካለመጠቀም አንጻር ብዙ ነገሮች ይበላሻሉ። ቀጠሮ ታፈርሳለህ፣ ቀጠሮ ይፈርሳል። ሰው ጊዜውን በአግባቡ መጠቀም ባለመቻሉ የተነሳ የቀጠረውን ሰው በአግባቡ አያገኘውም። ቃል ኪዳን ይፈርሳል። በተባለው ጊዜ ማድረስ የማይቻልበት ነገር ካለ ለምሳሌ አንድ መስሪያ ቤት የሆነን ስራ ኃላፊነት ይሰጠውና በዚህ ቀን አደርሳለሁ ይላል። በዛ ቀን ለማድረስ ጊዜውን በዛ ቀን ለማድረስ ኃላፊነት ወስዶ ሲያበቃ ቃል ገብቶ ሲያበቃ ጊዜውን በአግባቡ ባለመጠቀሙ የተነሳ አማናውን ያጎድላል፣ ታማኝነቱን ያጣል ይህ አካል ማለት ነው። ስለዚህ የግድ አሁንም ተንቢህ ያስፈልጋል ማለት ነው። እያጠፋን ያለነው ጊዜውን ብቻ አንመልከት። አንድ ወንድም ነበረ ከህይወቴ 30 ደቂቃ ወሰድክብኝ፣ በ30 ደቂቃ ገደልከኝ የሚል ወንድም ነበርና እውነት ነው። ስንመለከት በቃ ህይወታችን ነው፣ ህይወታችንን እያባከንን ነው። እንደው አጀላችን መቼ እንደሚመጣ ብናውቅ፣ የእድሜያችን ገደብ መቼ እንደሚሆን ብናውቅ ነው። ለምሳሌ እኔ 60 ዓመት ነው የምትኖረው ተብሎ ቢነገረኝና ባውቀው ዛሬ ስንተኛ ዓመቴ ነበር የሚሆነው? ወይ 43ኛ ዓመቴ ምናምን ነው ሊሆን የሚችለው ማለት ነው። አሁን ያለሁበት እያነሰ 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 ነው የሚሄደው። ልክ ስወለድ 60 ዓመቴ ነው፣ ስሞት 0 ዓመት ይሆነኛል። እንደዛ ነበር የሚሆነው። ስለማይታወቅ አላህ በሚፈልገው ሂክማ ግን ምን አደረገው? ያ ነገር እንዳይታወቅ አደረገው። ግን የጊዜ አጠቃቀማችን ብዙ ነገሮች ላይ ነው እንትን የሚያደርገን የሚወስድብን ማለት ነው። ከሙናፊቅ ባህሪዎች መካከል ወኢዛ እቱሚነ ኻን ወኢዛ ወዐደ አኽለፍ። እንግዲህ ወዕድ ቃል የገባውን ያፈርሳል። ጊዜ ቀጠሮ፣ ሰውን መቅጠር ቃል መግባት እኮ ነው። በዚህ ሰዓት አገኝሃለሁ፣ በዚህ ሰዓት እመጣለሁ ብሎ ቃል መግባት ነው። ይህንን ቃል ማፍረስ የሚያመጣው የጊዜ አጠቃቀም ባህላችን መበላሸት ነው። ስለዚህ ከዚህ አንጻር መቃኘት እንችላለን ኡስታዝ?
በጣም እንችላለን። ሰለፎችን ነው የምንከተለው። ሰለፎቻችን ጊዜን የሚጠቀሙት በአግባቡ ነው። ጊዜን በአግባቡ ካልተጠቀሙ ከአላህ ጋር ተቋርጠናል ብለው ነው የሚጨነቁት የሚያስቡት። ያ ስለሆነ እንዴት ነው የሚያደርጉት ታዲያ ሰለፎች? በአግባቡ ለእያንዳንዷ ስራ ጊዜ ሰጥተውት መስራት ያለባቸውን እየሰሩ ሀያታቸውን አሳልፈዋል ሰለፎች። እኛም አሁን ካለንበት መዝረክረክ ወጥተን የተሻለ ኑሮ ለመኖር ለዱንያው እንዲህ ጊዜ መጠቀም እኮ አኽራው እንዳለ ትተህ ለዱንያው ራሱ በጣም ጠቃሚ ነው አይደለ? ፕላን ታወጣለህ። ዛሬ ይሄን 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 ስራ ሰርቼ እውላለሁ፣ አገሌን አግኝቼ እውላለሁ ብለህ ፕላን ካደረክ፣ ፕሮግራም ከሰራህ منظم ትሆናለህ። ስለዚህ የተቀመጠችልህን ያለችህን ጊዜ አንድ አመትም ልትሆን ትችላለች፣ 2 አመት፣ ያችን በአግባቡ ትጠቀማታለህ። ስትጠቀማት ኸይር ባለው ነገር ላይ ታውላታለህ። ዱንያዊ ህይወትህ ላይ በሰዓት ከፋፍለህ ብትጠቀምና ብታየው ሙሐሰባ ብታደርገው ሐቂቃ ናጂህ ትሆናለህ። ይሄ ነው እየጠፋ ያለው፣ ፈውዳ ሆነ ሰው አሽዋዒ ዝም ብሎ ድብልቅልቅ ያለ ሀያት ያለ ፕላን የሚሰራ ስራ አለ አይደለ? እንግዳ ሲመጣ ትቀበላለህ፣ አንዱ ሲመጣ ትሸኛለህ፣ አንዱ ጋር ትሰራለህ። ናኒ ዝም ብለህ መከተል ነው። እስኪ እዚህ ቦታ ደርሰን እንምጣ፣ እሺ ትከተላለህ። እንደዚህ ነው ሀያት። መስጂድ እንግባ፣ እሺ እንውጣ፣ እንዲህ ኒዛም የለውም።
ኒዛም የለውም።
ኢስላም የተመሰረተው በኒዛም ላይ ነው፣ በስርዓት ላይ ነው። ጊዜያችንን በኒዛም መጠበቅ የሰለፎቻችንን ሀል እንድንከተል ይረዳናል።
እንግዲህ ብዙ ሰው እንግዲህ ይህን ልብ ይለዋል ብዬ አልገምትም፣ እኔ በግሌ ማለት ነው። ሰለፎቻችን ሲባል ሁሉ የሚነሳው ዒባዳ ላይ፣ ጥንቃቄ ላይ፣ እንደው አላህን መፍራት ላይ፣ ኪታብ እንትን ላይ እንደዚህ አይነት ነገሮች ናቸው። ዱንያዊ ህይወታችን ላይ እንደ ነሙዘጅ አድርገን አናነሳቸውም። ይሄ በጣም ትልቅ ስንፍና ነው ብዬ አስባለሁኝ። የጊዜ አጠቃቀም ባህላቸው ስለ ጊዜ ያወሩት ነገር በሙሉ ተሰብስበው እኛ ጋር መድረስ ቢችል ማንም የ time management ላይ ትልቅ እውቀት አለኝ ብሎ የሚያነሳ ሰው ከሚያነሳው የሚበልጥ ሀሳብ ነው የሚነሳው። እንደው እንደ reference እንደውም እነሱን ነበር መጠቀም የሚጠበቅብን፣ መቃላቸውን፣ ተግባራቸውን፣ ወደ ህይወት ያመጧቸውን ለውጦች ማለት ነው። ሰለፎቻችን በጣም ሁለገብ ከመሆናቸው የተነሳ እያንዳንዷ ነገር ላይ ሕክማ አናጣባቸውም። ያነሷቸው፣ የተናገሯቸው፣ ያስተላለፏቸው መልእክቶች፣ የመከሯቸው ሀሳቦችን ማግኘት እንችላለን ማለት ነው። የሰው ልጅ ራሱ አጅር የምንለው ነገር ሁሉንም ነገር የተያያዘው ከጊዜ ጋር ነው። ከጊዜ ጋር ነው። ጊዜ የሚባለው ነገር ላይ የተጫወተ ሰው፣ ያላመጠ ሰው፣ ያላገጠ ሰው በቃ አኺራ አጀል ቶሎ ይደርስበትና ነዳማው ከፍ ይላል አይደል? ጊዜን በአግባቡ መጠቀም የሚባለውን ነገር ወደ ህይወት ማስረጽ ደግሞ የሚቻለው እነዛ ቀደምት ትውልዶች አላህ የመሰከረላቸው ረሱል ሰለላሁ ዐለይሂ ወሰለም የመሰከሩላቸው ትውልዶች በጊዜ አጠቃቀም ላይ የነበራቸው ስርዓት ምን ይመስላል የሚለውን ዞር ብሎ መመልከትም ሌላኛው የተዋበ ሀሳብ ነው።
አስፈላጊ ነው።
በጣም
ናም የሰው ልጅ አላህ አቅል ሲሰጠን وقالوا لو كنا نسمع أو نعقل ما كنا في أصحاب السعير ይላሉ يوم القيامة። አላህ የሰጠን አቅል ብንጠቀም ኑሮ፣ የሰጠንን ነገር ብንሰማ ኑሮ የዛ ሰው አንሆንም ነበረ ነው። ሐቂቃ እንዲህ የምንገባባቸው ጥፋቶች ከጊዜ ጋር ተያይዘው ያልፋሉ። የሆነ የምንሰራቸው ወንጀሎች፣ የምንሰራቸው የምናጠፋቸው ወቅቶች ያልፋሉ። የውመል ቂያማ ሰሒፋ ሲሰጥህ፣ ደብተርህ ሲሰጥህ እጅህ ላይ رب ارجعون لعلي أعمل صالحا فيما تركت ከጊዜ ጋር ተያያዘ ነው። ጊዜውን ያናውኛውን አጥፍቼዋለሁኝ፣ መልሰኝና እስኪ ዳግም እንደገና ደግሞ ልሞክረው ልስራው ይላል። ግን ምንድነው የአላህ Subhanahu Wa Ta'ala መልስ? كلا إنها كلمة هو قائلها ومن ورائهم برزخ ነው። ይሄ በቃ ተረት ሆኖ ቀረ። የለም እንዲህ አይነት ነገር በወቅቱ አልተጠቀምክም ነው የምትባለው።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዚህ ላይ ያው የሚያነሱት አንድ ሐዲስ አለ፣ اغتنم خمسا قبل الخمس ብለው ማለት ነው። አምስት ነገሮች ከመሄዳቸው በፊት በአምስት ነገሮች ተጠቀም። በፊትና በኋላ የሚባል ነገር አለ። በፊትና ኋላ የሚባለው ደግሞ የጊዜ interval ነው። እነዚህን ነገሮች ማንሳት እንችላለን ኡስታዝ?
በጣም በጣም ጊዜን ያመላከቱ ናቸው ሁላቸውም። اغتنم የሚለው ቃል ራሱ ቶሎ መሻማትን ነው፣ ቶሎ እንድትሻማ ነው። شبابك قبل هرمك ወጣትነትህን ተጠቀም ጊዜ ነውና፣ ሳታረጅ በኋላ ሳታረጅ በፊት ፈጥነህ ለምን ወጣትነት ተመልሶ ስለማይመጣ ጊዜ ነው። ሐዲስ ውስጥ ያስቀምጡልን ጊዜ ነው የሚያመለክተው ማለት ነው። صحتك قبل مرضك ያሉት ጤና እያለህ ጊዜ ነው። አሁን በቃ ጥሩ ጊዜ አለን፣ አሁን መስራት እንችላለን። ከታመመን ግን ምንም ነገር ማድረግ አንችልም። ከጊዜ ጋር የተያያዘ ነው ሐቂቀተን። እና ሰው ይዘናጋል ብዙ ጊዜ፣ በተለይ ዱንያዊ ሀያቱ ላይ ራሱ ስርዓት አድርጎ ሀያቱን አይኖራትም። ስለዚህ ይሄ ነን ሙስሊሞች የሚበልጡን ይመስለኛል እንደዚህ አይነት ሀያት ላይ። እና የሰለፎቻችንን አኽላቅ ስንመለከት፣ የሰለፎቻችን ጊዜ አጠቃቀም ስንመለከት ወላሂ እንደ ሰለፎች time management የሚጠቀም ሰው ያለ አይመስለኝም። እኔ እቤት ሲጋብዙ ሁለት ሰው ይዘህ ና ቶሎ ነው የሚሉት። ሶስት ካደረግክ ይመለሳል፣ አንዱ ሰው ይመልሷል። ምክንያቱም አልተዘጋጀማ። ጊዜ ነው በቃ ጊዜው ነው፣ ፕሮግራሙ ነው፣ ፕላኑ ነው። እንደዛ ነው የሚሆነው ማለት ነው። ብዙ ቀደምት አባቶቻችን ያሳዩን ነበር እንደዚህ ነገር እሰማለሁኝ እኔ። በዚህ ወቅት ላይ እንደዚህ አይነት ቦታ هيا بنا إلى الصلاة ነው፣ ሶላት ደርሷል፣ ሰዓት ጊዜያችን እንጠቀምና እንሂድ ነው የሚሉት። ከዛ በኋላ هيا بنا إلى كذا ነው የሚሉት። እያንዳንዷን እለታቸውን ሙሐሰባ በማድረግ ቁጭ ብሎ እኮ ማታ ቀኑን ሙሉ የሰሩትን ሙሐሰባ የሚያደርጉት። وبالعكس ወደኛ ስትመጣ ደግሞ የብር ሙሐሰባ ላይ ነው የምንውለው። ዛሬ ከስሬ ነው አልኩት። ምርጥ ካልኩሌተር የማይረሳ የራሰ memory ይዘዋል። የሰራሃቸውን ኸይራትና የሰራሃውን ድክመት ጎንህን እንኳ ችልን ሙሐሰባ ማድረግ አልቻልንም። ይህ ማለት ጊዜያችን እያጠፋን ነው። ዝም ብለን ሙሐሰባ ብናደርገውና ጊዜያችን መለየት ብንችል ሰለፎቻችንን ተከትለን ናጂህ እንሆን ነበር።
ወጀዛከላሁ ኡስታዝ። እንግዲህ በጣም በርካታ ሀሳቦችን ማንሳት ችለናል። ሰለፎቻችን አርአያ የሚሆኑን በጥቂት የተወሰኑ የህይወት ክፍሎች ብቻ ሳይሆን በመላው የህይወታችን ክፍል ላይ እንደ አርአያ ልንይዛቸው እንደሚገባ የሚያነሳ ሀሳብ ነው። የተወዳችሁ ተመልካቾቻችን እንግዲህ ሰፋ ያሉ ሀሳቦችን ከሰለፎቻችን ህይወት ጋር በተያያዘ ተንተን አድርገን ለማንሳት ጥረት አድርገናል ከኡስታዛችን ጋር ቆይተን። ሐቂቃ እንግዲህ ወደ ሰለፎቻችን ህይወት መለስ ብለን እናጤን፣ የእነሱን ህይወት እንቃኝ፣ እንመርምርና ነሙዘጅ ትክክለኛ ተምሳሌት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ኸይሩል ቁሩኒ ቀርኒ ثم الذين يلونهم ثم الذين يلونهم ብለው የመሰከሩላቸው ትውልዶች አሉ። እነሱን ወደ ኋላ መለስ ብለን አጢነን ከጠቅላላ ህይወታቸው ምሳሌ ብንወስድ የሚል አጽንኦት እንድትወስዱልን እንመኛለን። እንግዲህ የነበረን ቆይታ በዚህ አጋጣሚ በዚህ ይጠናቀቃል። ኡስታዝ ለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። በቀጣይ ርዕሰ ጉዳዮች በሌላ ርዕሰ ጉዳይ ደግሞ እንግዲህ ተመልሰን ከተመልካቾች ጋር የምንገናኝ እንደሆነ ተስፋ አደርጋለሁ ኢንሻአላህ። የተወደዳችሁ ተመልካቾቻችን የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። አላህ መልካም ፈቃዱ ሆኖ በሌላ ርዕሰ ጉዳይ ደግሞ ተመልሰን ከእናንተ ጋር እስከምንገናኝ እዚህ ላይ እንድንሰናበታችሁ ግድ ይለናል። ነገር ግን እስካሁን ድረስ እናነሳቸው የነበሩ ርዕሰ ጉዳዮችን፣ ሀሳቦችን በሙሉ እናንተም ሰፋ ባለመልኩ ወደ ህይወታችሁ አምጥታችኋቸው ስታበቁ በተግባር ወደ መሬት ወርደው እንድናይ ይፈልጋል። የዚህ ፕሮግራም ዓላማም ይህ ነውና ይህንን እንዳትረሱ እላለሁኝ። ለዛሬው ግን እዚህ ላይ ሰናበታለሁ። ፕሮግራሙን በመምራት አብሬያችሁ የቆየሁት አዩብ አደም ነበርኩኝ። ኡስታዝ መሐመድ ዘይንም አብሮን ሀሳብ በመለዋወጥ ከጎናችን ነበር። ወጀዛከላሁ ኸይረል ጀዛ። ተመልካቾቻችን እናንተም ፕሮግራማችንን ስትከታተሉ ስለቆያችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።